አፍሪካን በአጀንዳ 2063 የበለጸገች አህጉር ለማድረግ ህብረቱ ከያዛቸው ሰባት ውጥኖች ውስጥ በፖለቲካዊ አንድነትና በፓን አፍሪካኒዝም እሳቤዎች በአፍሪካ ህዳሴ ላይ የተመሰረተ የተቀናጀ አህጉርን መፍጠር አንዱ ነው። መሰል እሳቤዎች ከሚገለጡበት የሀገራቱ ስራ ደግሞ የሀገራት ግንኙነትን የሚያሳልጡት የድንበር ላይ አገልግሎቶች ተጠቃሾች ናቸው። አሁን የምንገኘው በሞያሌ የጋራ የፍተሻ ጣቢያ የአንድ አለቅ አገልግሎት በሚሰጥበት ቦታ ነው። በዚህ ቦታ በርካታ የኢትዮጵያና የኬንያ ነጋዴዎች የተለያዩ አገልግሎቶችን ምቹና ቀልጣፋ በሆነ መልኩ እንዲያገኙ ይደረጋል።
We have immense, immense benefits in regard to one-stop border posts.
የአንድ አለቅ የድንበር አገልግሎቱ በእያንዳንዱ ሰው የሚመነዘር ጥቅም አለው።
And the concept of one-stop border post has a long history, actually, and Africa has embraced one-stop border post.
ጽንሰ ሀሳቡም ከታሪካችን እንደምንረዳው አህጉራችን አፍሪካ ይህ እንዲሆን ፍላጎት አላት። አሁን የምስራቅ አፍሪካ ቀጠናም የተለያዩ የአንድ አለቅ የድንበር አገልግሎትን እየተገበረ ነው።
Africa as a continent, and East Africa has really across East Africa.
የተለያዩ መረጃዎች እንደሚጠቁሙት በምስራቅ አፍሪካ ሀገራት ዘንድ ከ13 በላይ የሚሆኑ የአንድ አለቅ የድንበር አገልግሎት ሲኖሩ፣ በቅርቡ ይህንኑ የተቀላቀለችው ኢትዮጵያን ጨምሮ ታንዛኒያ፣ ደቡብ ሱዳን፣ እንደ ኬንያና ዩጋንዳ ያሉት ሀገራትም የድንበር ላይ እንቅስቃሴያቸውን በዚሁ ማዕቀፍ ስር እንዲሆን ያደረጉ ናቸው። ለዚያም መነሻቸውን ከዩጋንዳ ያደረጉ እንደ ቺኮ ጁሊያስ ያሉ አሽከርካሪዎች ለንግድ ስራ ወደ ኢትዮጵያ ድንበር ይመጣሉ።
I'm working with the Uzima company.
እኔ ለኡዚማ ቺክን ኩባንያ ነው የምሰራው። ኩባንያው ከዶሮ ጋር የተያያዙ የንግድ ስራዎችን ይሰራል። አሁን ከዩጋንዳ ነው የመጣሁት። እዚህ ከኢትዮጵያ የምንረከባቸውን እንቁላሎች ጭነን መንገዳችንን ደግሞ ወደ ዩጋንዳ እናደርጋለን። ከየትም ተነስተህ ካምፓላ እስክትገባ ጥሩ አገልግሎት ነው ያለው። ይሄ ኬንያን በደረስኩ ጊዜ የማገኘው ነው። በየምትደርስበት ቦታ ያሉ የጸጥታ አስከባሪዎች መንገድህን ይጠይቁሃል። አንተም ያው ይሄ መኪና እንቁላል መጫኑን አሳውቀህ ታልፋለህ።
Not the truck, but that truck's for eggs.
በእርግጥም እንዲህ ያለው እንቅስቃሴ 54ቱ የአፍሪካ ሀገራት ለፈረሙት የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ትግበራ ቀላል ነው የሚሆነው። ሀገራት በዘረጓቸው የመሰረተ ልማት አውታሮች የንግድ ግንኙነትን ማከናወን ከቻሉ ለነጻ የንግድ ስምምነቱ ትግበራና አህጉር አፍሪካን በንግድ ለማስተሳሰር የሚከናወነውን ስራ የሚያቀል ነው የሚሆነው። ዶክተር ዋሁንጉም ቢሆኑ መሰል የሞያሌ የአንድ አለቅ የድንበር አገልግሎት በሀገራት ግንኙነት የአፍሪካን የእርስ በእርስ ትስስሯን እንደሚያጠናክረው ነው የሚናገሩት።
One-stop border post increase what we call it, it promotes cross-border relations between the two sides, like what we are seeing here
የአንድ አለቅ የድንበር አገልግሎት ልክ እዚህ በሞያሌ እንደምናየው ሁሉ ድንበር ተሻጋሪ ግንኙነትን በሁለቱ ወገኖች መሀል ትስስርንም ይፈጥራል።
at Moyale. You can see that now there is that integration between the two sides, and it's very quick indeed.
ከዚህ ባለፈ ግን ይህ አገልግሎት የድንበር ላይ ቅልጥፍናንም ይጨምራል። የድንበር ላይ አገልግሎቶቻችን የተሻሉ ይሆናሉ።
It's important indeed in terms of that.
ውጤታማ፣ ቀልጣፋና ቀጠናችን እንዲለማና እንዲያድግ አቅም ይሆናሉ።
And then one-stop border post, another benefit is that it increases what we call our region to develop.
ይህ ሀሳብም መላው አፍሪካን የሚወክል ነው።
And I'm talking about Africa as a whole.
በእርግጥም እንዲህ ያለው የአፍሪካ የመተሳሰር መንፈስና በጋራ የመበልጸግ ውጥን በውጭ ኃይላት እጅ የመጠምዘዝ ሙከራ አፍሪካን ከ2063 ውጥኗ በጋራ ከመልማት ሀሳቧም እንቅፋት አይሆንባትም ወይ የእኛ ጥያቄ ነው። ዶክተር ዋሁንጉ ግን ለዚህ መልስ አላቸው።
Integration in Africa is a homegrown solution. It's an original idea by Africans, we ourselves.
ቀጠናዊ ትስስር ራሳቸው አፍሪካውያን ያመጡት መፍትሄ ነው። ይሄ የራሳችን የአፍሪካውያን ጽንሰ ሀሳብ ነው።
And you remember during those days, our founding fathers were the enthusiasts for regional integration.
እንደምታስታውሰው የአፍሪካ ህብረት የያኔው የአፍሪካ አንድነት ድርጅት መስራቾች ቀጠናዊ ትስስር ይሻላል ሲሉ ይወተውቱ ነበር። የፓን አፍሪካኒዝም እሳቤም ቢሆን እዚሁ አህጉር የተወለደ ነው።
And Pan-Africanism, or the AU, by then it was OAU, it was something that was born here on this.
ስለዚህ ቀጠናዊ ትስስር በውጭ ኃይላት ተጽዕኖ ውስጥ እንዳይወድቅ ምን እናድርግ የሚለው ስጋት ሊያሳስብ አይገባም። ምክንያቱም ትስስርን የመፍጠር ጥቅም ጠንቅቀን እንረዳለን።
We know the benefit of integrating as a region.
When you are working for a company,
ለአንድ ተቋም ከመስራትህ በፊት በትስስር ልታምን ይገባል። በኩባንያ ስር የምትሰራው ነገር ቀጣይ ነው። በትስስሩ ካመንክ በምትሰራበት ድርጅትም ሆነ ተቋም ውጤታማ ትሆናለህ።
it will be better for you.
አፍሪካን የምንፈልጋት አይነት አህጉር ትሁን ሲል የአፍሪካ ህብረት አጀንዳ 2063ን ቀርጿል። ይህ የአህጉሪቱ ራዕይ ግን በቀጠና ይጀምራል። እንደ ዶክተር ዋሁንጉ ንግግር ታዲያ ኢኮኖሚ ለትስስር ዋና መሰረት ነውና የአንድ አለቅ የድንበር አገልግሎቱ ለጠነከረች አፍሪካ የመጀመሪያ እርምጃ ነው መባሉም ለዚህ ነው።
Regional integration has several layers.
ቀጠናዊ ትስስር የተለያዩ ደረጃዎች አሉት።
And we have the first layer in most cases is about economic integration, which is critical here because it is the backbone of relations between countries, between states.
ዋናው ግን የኢኮኖሚ ትስስር ነው። ይህ የሆነበት ምክንያት የኢኮኖሚ ትስስር ለሀገራት ግንኙነት የጀርባ አጥንት ስለሆነ ነው። ስለዚህ በአፍሪካ ደግሞ ቅድሚያ የምንሰጠው የኢኮኖሚ ትስስርን ነው። ምክንያቱም ለአፍሪካና ለቀጠናው ያለውን ዘርፈ ብዙ ፋይዳ ስለምንረዳ፣ በሌላ በኩል ግን የፖለቲካ ትስስርም ፈጥረናል።
And therefore, in Africa, we have mainstreamed economic integration because we know what it can do for our continent.
ለዚህ ደግሞ ኢጋድ ጥሩ ምሳሌ ነው። እኛ በጋራ መስራታችን እጅግ ጠቃሚ ነው። ምክንያቱም በዚህ ቀጠናውን አልፎም አህጉራችንን ማስተሳሰር ከስጋት ነፃ ማድረግ ስለምንችል ነው።
We know what it can do for our regions. Very important indeed. We secure our region and we develop our region. And that's why we are doing this.